አዳ አንድ ጊዜ ሁሉንም ነገር ለቦራ ተናግራ መዋሸት ልታቆም ፈልጋለች። እስካሁን ድረስ ግን እውነቱን የምትናገርበትን አጋጣሚ ያገኘች አይመስልም። ነገር ግን ጥንዶቹ በቀን በቀን ግንኙነታቸው ወደ ላይ እየጨመረ መጥቷል። በተለይ ደግሞ ቦራ እሷን ካላየ በፍጹም አይሆንለትም። አዳ እንደውም በጣም የሚያስጨንቃት ጓደኛዋ ሰሊንን በተመለከተ ቦራ ሁሉንም እውነት ለአሊ ንገሪው እያለ ሲያስጨንቃት ስለነበር ነው ዛሬውኑ ለአሊ ሁሉንም እውነታ ንገሩት ብሎ ጠይቋታል። እሷ ዛሬ ነገ እያለች ቀኖችን ትጠባበቃለች። ነገር ግን ከኢሚግሬሽን ቢሮ እየመጣ ቢሮቸው የሚመላለሰው ሰውዬ ሳያስበው እንዳያስነቃባቸው ሩዝ ጋር እንዲሁም አዳ በጣም ፈርተዋል። አዳ በመጨረሻም ጄላልን ዋሽታው እንደውም ለእሷ ብሎ ጥብቅና እንዲቆም አድርገዋለች። ማግባቴን ካወቁ ከስራ ያባሩኛል ስትለው እንደውም በጣም አዘነላት። አሁን ከቦራ ጋር ቁጭ ብሎ እያወራ ነበረ። ሳስበው ሳስበው አንተ በጣም በስራ የተጠመድክ ሰው ነህ አይደል እንዴ ብሎ እየጠየቀው ነበረ። አዎ ይህን ያህል ባይሆንም አዎ ልክ ነህ፣ ስራ ይበዛብኛል እያሉ ነበረ። ለዛ ነው ሰራተኞች ላይ እንደዚህ አይነት አቋም የምታራምደው እያለ ባሽሙር ይጠይቀዋል። አልገባኝም አቶ ጄላል ምን ለማለት ፈልገህ ነው እያለ ቦራ ይጠይቀዋል። በድንገት አሊ መጣ። አሊ እንደመጣ ቦራ እያስተዋወቀው ነበረ። እሱም አብሮኝ ነው የሚሰራው እያለ ሲያስተዋውቀው በጣም አሪፍ፣ እናንተ ድርጅት ውስጥ ቆንጆ ቆንጆ የሆኑ ሴቶች አሉ። በእርግጥ አዳም በጣም ቆንጆ ናት። ተመልከት እስኪ እስካሁን single ናት፣ አላገባችም እና ልክ እንደ እንቁ ነው የምታበራው እያለ ሲያስረዳ፣ ነገር ግን ቦራ በእሱ አነጋገር እየተሰላቸ መጣ። ጄላል የአዳን single መሆን ወይም አለማግባት ላይ በደንብ እየደጋገመ ማውራት ጀመረ። አሁንም ቢሆን አዳ ላይ ተጽዕኖ እንዳይበዛባት ይፈልጋል። በዚህ አጋጣሚ ቦራ ምንም ነገሩ ስላልገባው 10 ጊዜ ራሱን እየያዘ አቶ ጄላል ምንድን ነው የምታወራው እያለ እየጠየቀው ነበረ። አሊም ቢሆን ጄላል ትንሽ የሚያመው አይነት ሰው አድርጎ ነበር የተረዳው። በዚህ አጋጣሚ ሁለቱም ጄላልን አስቀምጠው ትንሽ ራቅ አሉ። አንተ የሰው ያመዋል እንዴ ምሮ የሚዘባርቀው እያለ ሲጠይቀው ነበር አሊ። ቦራም ቢሆን በዚህ ሀሳብ ይስማማል። ሰውየው ያወራው ነገር ምንም ስሜት አይሰጥም። በቃ እንሸኘው ተባብለው ጄላልን ለመሸኘት ከህንፃው እየወረዱ በር ላይ አዳ እንዲሁም ጓደኛዋ ሰሊን እያወሩ ነበረ። ጓደኛዬ ምን አይነት ጉድ ውስጥ ነው የገባሽው? ግን ምን ይሻልሻል እያለች ሰሊን ስጠይቃት ነበረ። አዳም ብትሆን አይ አይ እውነቱን ብነግሩ ይሻለኛል፣ እኔ ከዚህ በኋላ መጨነቅ አልፈልግም ስትላት በድንገት እነ አሊን አየቻቸው። አዳ ነበረች ሁሉንም ከህንፃው ላይ ሲወርዱ ስታያቸው ቶሎ ብላ ሰሊንን አቅፋት የሸፈነቻት። ሰሊንን አፍና ስታቅፋት ኧረ እባክሽ ልቀቂኝ እያለች ከእሷ ጋር ስትታገል እነ ቦራ ባጠገቧ አለፉም። ቦራ ጄላልን ከሸኘው በኋላ አሊ ወዲያው እየተመለሰ ነው። አሊ ሰሊንን እያያት ሁሉ አይመስልም። ነገር ግን አዳ እንዲሁም ሰሊን ለማውራት ብቻቸውን ወደ ሌላ ቦታ በዛው አቅራቢያ እየሄዱ ነበረ። ጓደኛዬ ታዲያ ምን አሰብሽ? እውነቱን ልነግረው አሰብሽ? ግን እኮ እውነቱን ከተናገርሽ ምናልባት ተናዶብሽ ከስራ እንድትወጪ ሊያረግሽ ይችላል። አንቺስ ብትሆኝ እውነቱን ከተናገርሽ በኋላ እንዴት ብለሽ ነው እዚህ ድርጅት ውስጥ መስራት የምትችይው ስትላል ነበረ። በቃ እኔ ከዚህ በኋላ እሱን መዋሸት አቅቶኛል። ከአሁን በኋላ በውሸት አይኖች እሱን ማየት ነው ያስጠላኝ፣ ደብሮኛል ስትል ነበር አዳ። ነገር ግን ሰሊን የሚያሳስባት ቆይ ግን አዳ እስካሁን ድረስ ያቃጠልሽው ጊዜስ፣ እስካሁን ድረስ እዚህ ድርጅት ውስጥ ያቃጠልሽው ጊዜ አያሳስብሽም እንዴ? እዚህ ለመድረስ እኮ በጣም ብዙ ነገር አባክነሻል። አሁን እኮ ጎበዝ ጸሐፊ ሆነሻል፣ የራስሽም ጽሑፍ ማሳተም ትችለሻል ስትላን ነበረ። ግን ለአዳ ይህ ምክንያት አይደለም እነግረዋለሁ በማለት እንደምንም ብላ ድፍረቷን አሰባስባ ወደ ቢሮ እየተመለሰች ነበረ። ወደ ቢሮ ስትገባ ሩዝ ጋርን አገኘችው። ምን አለሽ ምን አለሽ ጄላል፣ ቆይ ለምሮ የሚመላለሰው ብሎ ጠየቃት። የት ነበርክ? ምን መታጠቢያ ክፍል ገብተህ ስትንቀጠቀጥ ነበር አደለ እያለች ጠየቀችው። እሱን ታየውና ምን እንደተፈጠረ አትነግሪኝም እያለ ይጠይቃታል። ስማ እኔ በአንተ የተነሳ ውሸታም ሆንኩኝ። እሺ በጣም ጎበዝ ውሸታም ሆኛለሁ። ከአሁን በኋላ ግን እውነቱን ምንም አልደብቅም፣ ሁሉንም ነገር እናገራለሁ ስትለው ነበረ። ሮዝ ጋር ግን እንደገና እድል ስጭኝ አሁንም እድል አለን እያለ እሷን ማውራት ጀመረ። አዳ ተወኝ ብለው በቀጥታ ወደ ቦራ ቢሮ እየገባች ነበረ። ልክ ወደ እሱ ቢሮ ስትገባ ስልክ እያወራ ነበር ቦራ። ቦራ እንደዚህ በብዙ ነገሮች ተጠምዶ ስልክ እያወራ ፊት ለፊቱ ቆመች። እሺ ችግር የለም ችግር የለም፣ ኧረ ዛሬውኑ ዛሬውኑ እንመጣለን፣ በጣም ደስ ብሎኛል፣ አመሰግናለሁ ብሎ ስልኩን አቋረጠ። ከዛ ወዲያ ወደ አዳ ዞረ። አዳ ዛሬ በጣም የተለየ ዝግጅት አለን ሲላን ነበረ። አቶ ቦራ ልነግርህ የምፈልገው ነገር አለ፣ በጣም አሳሳቢ ነው፣ አሳሳቢና አስቸኳይ ነው ትለዋለች። የፈለገ አሳሳቢና አስቸኳይ ቢሆንም ከኛ ከዛሬ ጉዳያችን አይበልጥም። ዛሬ በቀጥታ አንቺ ወደ ተመረቅሽበት ዩኒቨርሲቲ እንሄዳለን። እንዴ ነው አልናፈቀሽም? እንዴ ኮሌጅ ህይወት እንዴ ነው ግቢው ምናምን አልናፈቀሽም? ስለዚህ እዛ ሄደን ፕሮፌሰሮቻችሁን እናገኛለን ይላታል።
እንዲህ ሲል አደነገጠች። እንደውም አዳን ይህ ነገር በጣም ያስደስታታል ብሎ የጠበቀው ቦራ፣ አዳ ግን እንደውም በጣም እየተከፋች ነበረ። ደስተኛ አይደለችም። በዚያ አጋጣሚ ጥርሴን አመመኝ እያለች ነው። ግን ይኸውልህ እኔ 6 ሰዓት አካባቢ ላይ የዶክተር ቀጠሮ አለብኝ፣ እሱ ጋር መሄድ አለብኝ እባክህ ትለዋለች። ምን ሆንሽ? የጥርስ ሐኪም ጋር ለምን ትሄጃለሽ ብሎ ሲጠይቃት ጥርሴን አመመኝ ብላ መንጋጓን ያዘች። ጥርሷን በጣም እየጠዘጠዛት እንዳለ ተናገረች። እንዴ አዳ ቢያንስ ነገ እንኳን ልታዩ ትችያለሽ፣ እኛ ደግሞ እዛ አንቆይም። ቆይ ያንቺ ጥርስ ጉዳይ ከዚህ በልጦ ነው እንዴ? ደግሞ ይህን ያህል በጣም አሞሽ ነው እንዴ? እስካሁን ድረስ ደህና አልነበርሽ እንዴ? እያለ ይጠይቃታል። እኮ አሁን አመመኛ ታዲያ ብላ ስታቃስት ነበረ። ተይ ተይ እንደዚህ አትሁኚ፣ እንሄዳለን ችግር የለም እያለ በግድ አሳመናት። ከቢሮው ከወጣች በኋላም የምትይዘውን ነገር ስታዘጋጅ እሱም ቢሆን ቶሎ ብሎ ከቢሮ ወጣ። አዳ እንደው ምን ይሻለኛል ብላ ብቻዋን እያወራች ነበረ። በድንገት ቦራ አያት። ነይ ቶሎ ብለን እንሂድ፣ ሰዓት እየረፈደብን ነው ይላታል። አሊ በሌላ በኩል ለሰሊን ምን አይነት ስራ እንደምትሰራ እያሳያን ነው። ሰራተኞችን እዚህ አካባቢ ትቆጣጠሪያለሽ፣ ምንም ነገር አይጎልብሽም። ትኩስ ነገር፣ ኩኪሶች፣ ሳንዱቾች፣ የሚበላ ነገር በሙሉ ሞልቷል። አንቺ ብቻ ለመብላት ፈልጊ እንጂ እያላት ስራዋን ሲያሳያን ነበረም። እንደውም ከጓደኛው አዳ ጋር በጣም እንደምትቀራረብ ጭምር ነገራት። እንደዚህ ሲላት ያው አዳ የስራ መልቀቂያ ማስገበቱ አይቀርም እያለች ስትነግረው አሊ ደነገጠ። ምክንያቱም ምንም አልገባውም፣ ግን ለምን ብሎ ሊጠይቃት አልፈለገም። በሌላ በኩል እነ ቦራ ከደቂቃዎች በኋላ እዛ የተባለው ዩኒቨርሲቲ ደረሱ። ገና ከበር ሲደርሱ አዳ በጣም እየደነገጠች ነው። በር ላይ ጥበቃዎቹ መታወቂያዎቻችሁን አምጡ እያሉ ነበረ። መታወቂያቸውን ከሰጡ በኋላ ባጅ ተቀብለው ወደ ውስጥ ገቡ። ወደ ውስጥ ገብተው ኮሌጁን መዞር ጀመሩ። ተማሪዎች ዛፍ ስር ተቀምጠው፣ አንዳንዶቹ በጀርባቸው ጋደም ብለው፣ አንዳንዶቹ ደግሞ ተሰብስበው ሙዚቃ እየተጫወቱ፣ ሌሎቹ ደግሞ ያዳምጣሉ። በዚህ አጋጣሚ ሁለቱ በቅርብ ርቀት መመልከት ጀመሩ። ተመልከቺ፣ አንዳንድ ጊዜ ለመጻፍ ስትፈልጊ እንደዚህ አይነት ቦታ መምጣት አለብሽ። ምክንያቱም ሀሳብ የሚመጣው ከእንደዚህ አይነት ጸጥ ካለ ቦታ ነው። እንደዚህ ንጹሕ አየር እየተቀበልሽ ቁጭ ብለሽ ነገሮችን ስታስቢያቸው ተራ በተራ ሁሉም ነገር ሀሳብሽ ላይ ይመጣሉ እያላት ቀጥታ ወደ እነሱ እየጠጋ ነበረ። ነይ ብሏት ኮቱን አወለቀ። እሷ በዚህ አጋጣሚ ምን ልንሆን ነው እያለች ትጠይቋለች። ችግር የለም ነይ ተከተይኝ እያላት እንድትከተለው አደረጋት። ከዛ ቀጥታ ጊታር ወደ ያዘው ተማሪ ተጠጋ። ወደዚህ ተማሪ ከተጠጋ በኋላ አንድ ጊዜ ጊታር ልታውሰኝ ትችላለህ ብሎ እየጠየቀው ነበረ። እንዴ መጫወት ትችላለህ፣ ችግር የለም ደስ ይለኛል እያለ ጊታሩን ሰጠው። ቦራ እንዳንተ ባይሆንም ብሎ ተቀበለ። አጠገቡ አዳ ተቀመጠች። በዚህ አጋጣሚ ለስለስ አድርጎ መጫወት ጀመረ። እሱ ሙዚቃ እየተጫወተ ሲዘፍን፣ በዚህ አጋጣሚ አዳ ቀና ብላ ስትመለከተው ነበረ። ሁለቱም በተደጋጋሚ አይን ለአይን ሲላተሙ፣ ከኋላ የተቀመጡት ሴቶች ደግሞ ቦራ በጣም እያማለላቸው ነበረ። እንደዚህ በፍቅር አይን ሲመለከቱት፣ ነገር ግን ቦራና አዳ ሌላ ታሪክ ውስጥ ገቡ። ቅርብ ቀን ያሳለፉትን ረዣዥም የፍቅር ጊዜያቶች ሲያስቡ ነበረ። ጊታሩን ተጫውቶ ልክ እንደጨረሰ ከኋላ ከተቀመጡት ሴቶች መካከል አንደኛዋ ወይኔ በጣም ጊታር ስትጫወት በጣም ደስ ይላል፣ እስኪ እኔንም አስተምረኝ ብላ እየጠየቀች ነበረ። እንደዚህ ብላ ስትጠይቅ በአንድ ጊዜ አዳ ተናደደች። እሱ ማስተማር አይችልም፣ እኔ ነበርኩኝ ያስተማርኩት። እንዳስተምርሽ የምፈልጊው ነገር ካለ እኔን መጠየቅ ትችያለሽ እያለች አልነበረም። አዳ እንደዚህ ስትቆጣ ሴቶቹ ምንም አልገባቸውም። አዳ ግን እንደውም ጊታሩን ከቦራ ተቀበለችው። ከዛ ጊታሩን ቀጥታ ይዛ ወደ ልጅቷ በመጠጋት በዚህ አናትሽን ሳልበረቀስሽ ከዚህ ጥፊ፣ ሁለተኛ እንደዚህ የሚባል ጥያቄ እኔ መስማት አልፈልግም ስትላት ነበረም። እንዲህ ስትላት ሁሉም ሴቶች ደንግጠው ሲታዘቧት፣ ነገር ግን አዳ በሀሳቧ ነበረ። እንደዚህ ጊታሩን ይዛ ልጅቷን ጭንቅላቷን ለመምታት ብዙ ያስመኛት። ነገር ግን አሁን ልጅቷን የተጋፈጠቻት አይዞሽ ወደፊት ትማሪያለሽ፣ ችግር የለም እኛ ብዙ ጉዳይ ያለብን ጊዜ የለንም እያለች አልነበረም። አሁንም ቢሆን ስሜታዊነቷ ያስታውቃል። ቦራ በቃ ወደ ውስጥ እንግባ ብሏት ተነስታ ወደ ውስጥ እየገቡ ናቸው። ወደ ውስጥ ሲገቡ እሷ ግን አሁንም ቢሆን በተደጋጋሚ ጥርሴን አመመኝ የሚለው ሰበባ እንደቀጠለ ነው። ወደ ትምህርት ቤቱ ከገቡ በኋላ በወለሎቹ ላይ እየተራመዱ ናቸው። አንዳንድ የሚያውቋት አስተማሪዎች፣ ዶክተሮች፣ ፕሮፌሰሮች እንዳያዩት ከጀርባው ተደብቃ ነበር ስታልፋቸው የነበረው። በመጨረሻም አንዲት መምህር አገኘቻቸው። ስታገኛቸው አዳ እየተደበቀች ነበረም። ከጀርባው ቆመች። ኮት ላስተካክልልህ ብዬ ነው እያለች ጀርባው መቆም ቀጠለች። መምህሯ ቦራን ሰላም ካለችው በኋላ ትታው እየሄደች ነው። ከዛ በመቀጠል ሌላ ፕሮፌሰር ሴት እያገኙ ነው።
እቺ ፕሮፌሰር ቀጥታ ወደ መሰብሰቢያ አዳራሽ ይዛቸው እየገባች ነው። ቦራ ንግግር ያደርጋል። ቦራ ንግግር ሊያደርግ መድረክ ላይ ወጣ። አዳ ቁጭ ብላ ስታዳምጥ ነበረ። እሱ ስለ ስኬትና ስለ አንዳንድ ነገሮች ንግግር ካረገ በኋላ አሁን ደግሞ የኔ ረዳት መታ ታወራለች። እሷም ብትሆን እዚህ ተምራ ነበረ፣ ለእናንተ በጣም ብዙ ምሳሌ ትሆናለች ብሎ እንድትመጣ ጋበዛት። በፍጹም ቦራ ይጠራኛል ብላ ያልጠበቀችው አዳ ተደናግጣ ወደ መድረኩ ወጣች። ወደ መድረኩ ከወጣች በኋላ ምን ብላ መናገር እንዳለባትም አታውቅም። እኔ አዳ እባላለሁ። ይኸውላችሁ ያው ትምህርታችሁ ላይ ጠንከር ማለት አለባችሁ። እኔ የተማርኩት ስነ ጽሁፍና ቋንቋ ነበረ እያለች እንዴት ለዚህ እንደበቃች አጠር አርጋ መናገር ጀመረች። በተለይ ስለ ህልም እንዲሁም ደግሞ ስለ ፈተና አንዳንድ ጠንከር ያሉ ነገሮችን ስትናገር አድማጮቿ በጣም እያደነቋን ነበሩ። በተለይ ቦራም ቢሆን አዳ ቁም ነገር ስታወራና serious ስትሆን ምን አይነት የተለየ ማንነት ሊኖራት እንደሚችል በጣም እየተረዳ ነበረ። ንግግሩን ከጨረሰች በኋላ ሁሉም በደስታ ጨበጨቡላት። አዳ ምን ያህል ተስፋ እንዳላት ነበር የተረዱት። ከዛም ፕሮግራሙ እየተጠናቀቀ ነው ያለው። ከመድረኩ ላይ ተቃቅፈው እየወረዱ እያለ ተማሪዎች እየመጡ አዳን ከበቧት። ከዛም በየትኛው ዓመት እንደተመረቀች እየጠየቋን ነው። ስለ ትምህርት ቤቷ እንዲሁም ስለ አንዳንድ ነገሮች ብዙ መረጃ ሰው እንዲያውቅ የማትፈልገው አዳ በ2019 እንደተመረቀች ተናገረች። በ2019 የኔም እህት እኮ እዚህ ተመርቃ ነበረ፣ ኢፔክን አወቅሻት በማለት ጠየቀቻት። ኢፔክን አውቃታለሁ እንዴ፣ እንዴት ብዬ ለራሳት እችላለሁ? ወይኔ ከተገናኘን ስንት ዘመናችን፣ አግብታለች አይደለ ብላ ጠየቀቻት። ኧረ አላገባችም እንዴ፣ ምን እያልሽ ነው አዳ በማለት ስትጠይቃት አዳ የውሸት ስትስቅ ቦራ ማጠገቧ ሆኖ የውሸት ሲስቅ ነበረ። ቦራ አሁን ሌላ የሚያገኘው ፕሮፌሰር አለ። እሱን ሊያገኘው ሄደ። አዳ ቆማ እየጠበቀችው ነው። ከደቂቃዎች በኋላ የሆነ ቦታ ቆመው ማውራት ጀመሩ። በዚህ አጋጣሚ አዳ ሁሉንም እውነት ልትነግረው ወሰነች። ቦራ ይኸውልህ የሆነ ምነግርህ ነገር አለ እባክህ ግን እንዳትደነግጥ እያለችው እያለ በድጋሚ ፕሮፌሰሯ መጣች። በድጋሚ ከሌላ መምህር ጋር ላገናኝህ ብላው ልትወስደው ነበረ። ነገር ግን ገና እሷ ከመምጣቷ እንደገና የጥርስ ህመሟ አዳ እየተነሳባት ነበረ። ጉንጯን በእጇ ደገፍ አርጋ ኧረ ወይኔ ጉዴ ጥርሴ ሊነቀል እኮ ነው፣ በጣም እየተዘጠዘኝ ነው እያለች ስትናገር በቃ አንቺ እዚህ ቆሚ ብሏት ቀጥታ ወደ ፕሮፌሰሮቿ አመራ። እሱም ከእነሱ ጋር ተገናኝተው እንዴት ነህ እንዴት ናችሁ ሲባባሉ አዳ ግን መልኳን አይተው እንዳይለዩት ብላ ፈርታ በሩጫ በጀርባ እየሄደች ነበረ። በጀርባ ስትሄድ መጀመሪያ ያመለጠቻት ፕሮፌሰር አገኘቻት። ፕሮፌሰር ማሱዴ እያገኘች አልነበረም። አዳ ደነገጠች። እንዴ አዳ እንዴት ነሽ? ምን ልታረጊ መጣሽ? ከስንት ጊዜ በኋላ ተገናኘን በማለት እየጠየቀች አልነበረም። በዚህ አጋጣሚ አዳ ቦራ ከሚባል ሰው ጋር እንደመጣችና የእሱ ረዳት እንደሆነች ነገረቻት። ጥቂት ካወሩ በኋላ በይ መልካም ጊዜ ብላት ማሱዴ ትታት እየሄደች ነበረ። ፕሮፌሰሯ ከሄደች በኋላ አዳ በብዙ ነገር ተጨነቀች። አሁንም ቢሆን አንድ እድል አለኝ፣ ምናልባት እውነቱን የማልናገርበት እድል ላጣስ ብችል እያለች ብዙ ተጨነቀች። ስለዚህ ተደብቃ ጥጓን ይዛ ተጸጽታ ማልቀስ ጀመረች። ብዙ አምርራ ካለቀሰች በኋላ ካሁን በኋላ እቺ ቀን አታልፍም፣ ሁሉንም እውነት እነግረዋለሁ ብላ ወሰነች። ቦራም ቢሆን ከፕሮፌሰሮቹ ጋር ካወራ በኋላ ማሱዴን አገኛት። እሷን ሲያገኛት አቶ ቦራ በእውነት የነበረን ጊዜ በጣም አስደማሚ ነበረ ስትለው ነበረ። እንዲህ ስትለው ከአንዲት ረዳቱ ጋር እንደመጣ ነገራት። እቺ ቀለኛ የተለየች ናት፣ ምክንያቱም ደግሞ በአሁን ሰዓት የኔ ረዳት ሆና እየሰራች ያለችው ከእናንተ ዩኒቨርሲቲ የተመረቀችው አዳ ናት። አላገኘሻትም እንዴ? ከእሷ ጋር ነበር አንድ ላይ መጣሁት በማለት ጠየቃት። አግኝቻት ነበር በዛ መንገድ በኩል። አዎ አግኝቻት ነበር፣ ልክ ነህ እያለችው ጥቂት ከእሱ ጋር አወራች። ቦራ ከደቂቃዎች በኋላ አዳን መፈለግ ጀመረ። እዛ ዩኒቨርሲቲ ውስጥ ዞር ዞር እያለ እየፈለጋት ነው። እየፈለጋት እያለ ተደብቃ ስታለቅስ እያገኛት ነበረ። ቶሎ ብላ እንባዋን ጠራረገች። አዳ ምንድነው የተፈጠረ ነገር አለ እንዴ? ምን ሆነሽ ነው? አክስቶችሽ ከቤት ደወሉ እንዴ? ምን ተፈጠረ እያላን ነው። ምንም አልተፈጠረም ቦራ፣ ይኸውልህ በጣም እያስጨነከኝ ነው። በጣም በቃ እያስጨነከኝ ስራዬን ሁሉ መስራት አልቻልኩም። ትሰማለህ አይደለ? እኔ ከአሁን በኋላ ከአንተ ጋር መስራት አልፈልግም። ደብሮኛል። በቃ ተጨንቄያለሁ። አስገድደኝ ነው እጄን አንጠልጥለህ ይዘኸኝ የመጣው። ከአሁን በኋላ አንተ መስሪያ ቤት ውስጥ መስራት አልፈልግም። ከአንተ ጋር መስራት አልፈልግም። ስለዚህ ስራዬን በገዛ ፍቃድ ይለቃለሁ ትላለች። እንደዚህ ስትል ቦራ በጣም ደነገጠ። ይህ ያልጠበቀው ነገር ነው። በጣም አስደንግጠዋለች። ቆይ ቆይ አንቺ እንዴ ጎበዝ ጻፊ ለመሆን አትፈልጊም እንዴ?
የነበረሽ ህልሜ ነበር እንዴ በማለት ጠየቃት። አዎ ህልሜ መጻፍ አልነበረም ውሸቴን ነው ትለዋለች። እንዴ እና ምንድን ነው እዛ መድረክ ላይ የተሻርሻቸው ነገር? ጎበዝ ጻፊ መሆን እፈልጋለሁ ብለሽ እነሱን ስታነቃቂ አልነበር እንዴ? ምንድን ነው ይሄ ሁሉ እያለ ጠየቃት። ውሸቴን ነው፣ እንኳን ደስ አለ፣ ውሸቴን ነው፣ ውሸታም ነኝ እሺ በማለት በምሬት እየተናገረች ነበረ። እንደውም ተወኝ ብላው ቀጥታ ከግቢው እየወጣች ነው። ከዩኒቨርሲቲው ከወጣች በኋላ ባስ ውስጥ እየተሳፈረች ነው። ቦራ ጥቂት ካሰበ በኋላ እንደገና መኪና ውስጥ ገባ። እየተከተላት ነው። በድንገት የባሱ ፊት ለፊት መኪናውን አቆመ። ከዛም ወደ ባሱ ከገባ በኋላ ነይ ውጪ፣ ነይ ውጪ፣ የምናወራው ነገር አለ ብሏት ይዟት ወጣ። መኪና ውስጥ እንድትገባ ጠየቃት። መኪና ውስጥ ከገቡ በኋላ አዳ ምን እየተፈጠረ እንዳለ አልገባኝም። ምን እየሆንሽ ነው ያለሽው? ቆይ የሆነ ልትነግሪኝ የምትፈልጊው ነገር ካለ እረዳሻለሁ። ለምን እንደዚህ ራስሽን ታስጨንቂያለሽ? ሲላን ነበረ። ቦራ ለምንድን ነው ማተወኝ? ይኸውልህ አሁን ቀጥታ የምትወስደኝ በባህር ዳርቻው ነው፣ እዛ ጋር ታወርደኛለህ ትለዋለች። እስካሁን ድረስ ስትነግረው የነበረው ነገር ውሸቷን እንደሆነና እሷ ጎበዝ ጻፊ መሆን እንደማትፈልግ ጭምር ነገረችው። እዛ ቦታ ላይ ደረሱ። ይኸው እዚህ ጋር ነው መውረድ የምፈልገው እያለችው ነው። በዚህ አጋጣሚ ቤልቱ አልፈታ እያላት ነው። እላዩ ላይ ያሰረችው ቀበቶ አልፈታም ሲላት አግዘኝ እያለችው ሊፈታላት ወደ እሷ ሲጠጋ አሁንም ሳይታሰብ ሌላ የስሜት ክስተት ሲፈጠር ነበረ። በድጋሚ ደግሞ ሀሳቧን ላለመበተን ብላ ቶሎ ብላ ከመኪና ልትወርድ ነው። ከመኪና ልትወርድ ስትል እንደገና በሩ አልከፈትልሽም አላት። በዚህ አጋጣሚ በሩን ክፈትልኝ ብላ ጠየቀችው። አሁንም ቢሆን እየተበሳጨ በሩን በአውቶማቲክ መንገድ ከፈተላት። እሷ ራሷ በሩን ከፍታ ከመኪና ወረደች። ቦራ በጣም እየተናደደ ነው። እሷ ከመኪና ከወረደች በኋላ እያለቀሰች ጓደኛዋ ሰሊንን ጠራቻት። ሰሊን ወደ እሷ ከቀረበች በኋላ ጓደኛዋን በማጽናናት እየተጠመደች ነው። ውድ ተመልካቾች በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።